ማኅበረ ቅዱሳን በከፍተኛ የመንግስት ተቋማት የሚሰጠው መንፈሳዊ የግቢ ጉባኤ ትምህርት ቅድስት ቤተ ክርስቲያንና ሀገርን በብዙ መልኩ ጠቅሟል። በቅንነት ማገልገል የሚያስችል ስርዓት በመዘርጋትም ለበርካታ ወጣቶች የሥነ ምግባር ስንቅ በማስያዝ ያልተቋረጠ አገልግሎት እየሰጠ ይገኛል። ይህም በመሆኑም በሀገራችን የዘመናዊ ትምህርት መጀመሩን ተከትሎ ትቷቸው የመጣው አንዳንድ የኢትዮጵያዊነት መገለጫ እሴቶች እንዳይጠፉ በማስተማር በትውልድ መካከል ክፍተት እንዳይፈጠር የበኩሉን ሚና እየተጫወተ ይገኛል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን የ6 ኪሎ ዩኒቨርሲቲ ግቢ ጉባኤ የምስረታ በዓሉን ማክበሩን ተከትሎ ከምስረታ በፊትና በኋላ እንደዚሁም ደግሞ ያጋጠሙት ፈተናዎችና የሚያገለግልበት መንገድ የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩም። በ1970ዎቹ ዓመተ ምህረት በስፋት ሲቀነቀን የነበረው የማርክሲስት ሌኒኒዝም ፍልስፍና በርካታ ወጣቶች ፈጣሪን እንዲክዱ ምክንያት ሆኗል። ክህደት የዘመናዊነት መገለጫ እስኪመስል ድረስም ማንነታቸውን በመጣል ለአዲሱ የሶሻሊዝም ስርዓት በመገዛት ከባህላቸው በመውጣት አፈንግጠዋል። በተለይም ለከፍተኛ ትምህርት ወደ አዲስ አበባ ዩኒቨርሲቲ የሚመጡ ተማሪዎች ርዕዮተ ዓለሙን እንዲያራምዱ የወቅቱ ገዥ በነበረው የደርግ መንግስት ከፍተኛ ጫና ይደረግ እንደነበረም ይታወቃል። ያላንዳች ጠባቂ ሀገርን አይተውም እንዲል ያ ወቅት ምንም ያህል ፈተናው የበረታ ቢሆንም ስጋን የሚገድሉትን ያልፈሩ ኦርቶዶክሳውያን ወጣቶች እግዚአብሔርን ማምለካችንን አንተውም በማለት ጸኑ። ቀስ በቀስ ቅዱሳንን በመዘከር የቀጠለው የኦርቶዶክሳውያን ወጣቶች አንድነት በኋላም የ6 ኪሎ ግቢ ጉባኤ ለመመስረት መሰረት ሆነም።
6 ኪሎ ግቢ ጉባኤ መቼ ተመሰረተ፣ እንዴት ተመሰረተ ያለውን ባጭሩ ለመዳሰስ በ1977 ዓመተ ምህረት እንግዲህ ለከፍተኛ ትምህርት ወደ አዲስ አበባ ዩኒቨርሲቲ ለትምህርት የመጡ ወንድሞች ናቸው ያን ግቢ ጉባኤ የጀመሩት። እንግዲህ በዛ ወቅት እኔም ተማሪ ሆኜ መጥቼ ነበረ እና ስለዚህ 6 ኪሎ ዩኒቨርሲቲ ያን ጊዜ ስንመጣ ያው ወቅቱ የደርግ ወቅት ነው። የማርክስ ሌኒን ፍልስፍና ያለበት ነው። በውጪ ያው እግዚአብሔርን ማመን፣ መጾም፣ መጸለይ፣ ቤተክርስቲያን መሄድ ብዙ ፈተና ያለበት ወቅት ነው። እንደ አጋጣሚ ደግሞ ሆኖ ያን ጊዜ ወደ 6 ኪሎ ዩኒቨርሲቲ ስንመጣ ግቢው ውስጥ ሌሎች የእምነት ተቋማት ደግሞ ራሳቸውን አደራጅተው በተለይ ከገጠር የሚመጡትን ብዙ ስለ ሃይማኖት ተከራክረው መመለስ የማይችሉትን ልጆች ተቀባይ ተንከባካቢ መስለው ጥያቄ እያነሱ የሚገዳደሩበት ዘመን ነበር። እና ስለዚህ በዛን ወቅት እንግዲህ የኦርቶዶክስ ቤተክርስቲያን ልጆች የሆንነው ከየገጠሩ ከየቦታው ለትምህርት የመጣ ነው። መጀመሪያ የተዋወቅነው በክርክር ነው። ሌሎች ጥያቄ ሲያነሱ አንዱ ሲመልስ ሌላው ሲያይ ሲያግዝ በዛ ነው የተዋወቅነው። ከዛ በኋላ እንግዲህ 11 ሰዓት ላይ ሲሆን እራት በጊዜ በልተን መስኪ ያዙናን ለመሳለም እንሄዳለን። እዛ ስንወጣ ስንገባ እንተያያለን። ከዛ እንግዲህ ቀጥሎ ተምሮ ማስተማር ሰንበት ትምህርት ቤት ያን ጊዜ ብፁዕ አቡነ ናትናኤል የአርሲ ሊቀ ጳጳስ ነበሩና በተለይ ከአርሲ አካባቢ የመጣነውን ደብዳቤ ጽፈው ተምሮ ማስተማር መስራች ስለሆኑ እሳቸው ተምሮ ማስተማር እንድንማር እንድንመላለስ እንደው ለትምህርት ስለመጣን ከቤተክርስቲያን እንዳንርቅ አሳስበው ስለነበር ተምሮ ማስተማር እየሄድን መዝካ አዙና እያስቀደስን ከቅዳሴ መልስ ስለሆነ የሰንበት ፕሮግራሙ እዛ እንማር ነበርና በዛ እንግዲህ ያው ወደ ቤተክርስቲያን መሄድ ጀመርን ማለት ነው። ከዛ በኋላ ምንድነው የሆነው? ግቢ ውስጥ dorm ማለት ከማነው የምግብ ካፍቴሪያ አንድ ቀን ተመግበን ስንሄድ አንድ ወንድማችን ቀሲስ በላቸው ይባላል። አሁን መላከ ጽዮን አሜሪካ ሀገር የዮሐንስ መጥምቁ ቤተክርስቲያን አስተዳዳሪ ነው። ያን ጊዜ የገብርኤል ጸዲቅና ጸበል ከቤተሰቦቹ ይዞ መጥቶ ስለነበረ የገብርኤል ዕለት እንግዲህ እሱ dorm ብዙ ጊዜ የምትጠቀሰው ማለት ነው። ዶርማ ይሄ ህንጻ 505 ዶርም 28 ላይ ያን ጊዜ የገብርኤል የጽዋ ፕሮግራም ተጀመረ ማለት ነው። ከዛ በኋላ የእመቤታችንን የተክለ ሃይማኖትን ቀሲስ እሸቱ እንደዛ እየተባለ በግቢ ውስጥ የጽዋ ፕሮግራሞች ተጀመሩ ማለት ነው። በዛ አይነት መንገድ እና በኋላ እንግዲህ መሰባሰብ ጀመርን። ያ በጣም ያሰባሰብን እንድንመካከር፣ እንድንማማር፣ በጽዋ ፕሮግራም አንድ ላይ ጸሎት፣ ውዳሴ ማርያም እንድንነግም ያደረግን በጣም ያስተዋወቀን ነው። እና ተምሮ ማስተማር ግን እየሄድን አንድ ቀን አስቀድሰን ተምረን ስንመጣ ቀሲስ ጌጡ የኋላሸት የሚባሉ፣ ጋሽ ግርማ እነ ጋሽ ታዬ የሚባሉ እዛ ያስተምሩ ነበር። እና ስለዚህ አንድ ቀን አስተምረውን እየተወያየን ስንመጣ 6 ኪሎ በር ላይ ስንደርስ አንድ ጥያቄ ጠየቅናቸው። በተለይ ግቢ ውስጥ ሌሎቹ የሃይማኖት ጥያቄ እያስነሱ በጣም ክርክር ሆኗል። አንዳንዱ ጭራሽ እየተጠራጠሩ ችግር ውስጥ እየገቡ ነው። ስለዚህ ሌሎች የሚያነሱት ጥያቄ ምናፍቃን ምላሽ በሚል ተከታታይ ትምህርት ያስተምሩን፣ በዛ አይነት መንገድ ብዙዎችን ማዳን ይቻላል የሚል ጥያቄ ያቀረብንላቸው ቀሲስ እሸቱ ነበር የጠየቀው፣ እኛም አብረን ነበር። ከዛ እሳቸውም እሺ ብለው ለመጀመሪያ ጊዜ እሮብ ተስማምተን ማለት ሮብ በጊዜ ካፌ በልተን ከ6 ኪሎ ቅድስት ማርያም እሳቸው ቤተ ክህነት ስለሆነ የሚሰሩት አምስት ልጆች ሆነን የመጀመሪያው ይሄ ትምህርት ፕሮግራም ተጀመረ ማለት ነው። ይሄ እንግዲህ ሲጀመር ብዙዎቹ እንደዚህ ያለ ጥያቄ ስለነበረባቸው ያንን ምላሽ ለማግኘት ፕሮግራም ተጀምሯል ሲባል በሳምንቱ ሮብ በጣም ብዙ ሰው መጣ።
የተማሪዎቹ መሰባሰብ ቁጥሩ እየጨመረ ሲመጣ በወቅቱ ሀገርን ሲያስተዳድር በነበረው መንግስት ሊደርስባቸው የሚችለውን ፈተና ቀድመው በመገመት ወደ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ተሰባስበው እንዲማሩ ሁኔታዎች ተመቻቸላቸው።
በ15ቱ በቃ ያ መጠለያው ቅድስት ማርያም መጠለያ ላይ በጣም ሰው በዛ። ይሄ ደግሞ አደገኛ ነበር ያን ጊዜ 77 ዓመተ ምህረት first semester ማለት ነው። እና ስለዚህ ያን ጊዜ በጣም እንግዲህ ሰው እየበዛ ሲሄድ የደርግ ወቅት ነው። የዩኒቨርሲቲ ተማሪዎች ተሰብስበው እዛ ሜዳ ላይ ሲታይ ሌላ ጥቃት ይመጣብናል በሚል ስጋት እንዴት እናደርግ ተብሎ ከዛ በኋላ ተምሮ ማስተማር ሰንበት ትምህርት ቤት የዩኒቨርሲቲ ተማሪዎች ፕሮግራም ተብሎ እዛ ተከታታይ ትምህርት እንዲሰጥና ልክ አሁን የግቢ ጉባኤ የምንለው በሰንበት ትምህርት ቤቱ ስር በየሳምንቱ መደበኛ ትምህርት የሚሰጥበት የግቢ ጉባኤ በ1977 ተጀመረ ማለት ነው። እንግዲህ ተጸነሰን በለው ምናልባት የግቢ ጉባኤ ታሪክ ስናነሳ ያው እንግዲህ ለግቢ ጉባኤ መመስረትም ዋናው ማህበረ ቅዱሳን ስለሆነ እንግዲህ በዛ አይነት ተጸንሶ እያደገ እያደገ እንግዲህ እየተስፋፋ ሄደው ከ1977 ጀምሮ ነው እና ለመጀመሪያ ጊዜ በተምሮ ማስተማር ሰንበት ትምህርት ቤት የከፍተኛ ተማሪዎች ፕሮግራም ተብሎ ነው ማለት ነው። ዛሬ ልክ በየአጥቢያው ቤተክርስቲያን ከፍተኛ ትምህርት ባሉበት ቦታ ሁሉ የሚካሄደው ፕሮግራም የተጀመረው ማለት ነው።
በተምሮ ማስተማር እየተጠናከረ የመጣው የ6 ኪሎ የግቢ ጉባኤ በሰንበት ትምህርት ቤት ሕይወት ውስጥ ያላለፉት ወጣቶችን ጨምሮ በርካታ ኦርቶዶክሳውያንን በማቀፍ ጉልህ አስተዋጽኦ ማበርከት ጀመረም።
እኔም ጓደኞቼም አብረን የነበር ነው። በአጋጣሚ ሰንበት ትምህርት ቤት ተማሪዎች አልነበርንም ከዛ በፊት። መጀመሪያ ነው በቃ ቃለ እግዚአብሔርን ተሰባስበን ያው በተናጠል በልምድ ከቤተሰብ ጋር ቤተክርስቲያን መሄድ መምጣት ነው እንጂ ያን ያህል ጠለቅ ያለ ቃለ እግዚአብሔር የተማርንበት አጋጣሚ አልነበረም። ነገር ግን ግቢ ጉባኤ እዛ ከገባን በኋላ specially ሴቶች እህቶቻችን እነ አለም ፀሐይ መሰረት እና አበበች ጌታቸው እነ ቅድስት ቦቦሻ እነሱ መሰረት ስለነበራቸው ከመጣንበት ጊዜ ጀምሮ ማታ ማታ የ dorm የጽዋ ማህበር ነበረን። ሮብ ሮብ ፕሮግራም ነበረን፣ ያስተምሩን ነበር። Even እንደ እናት እንደ ታላቅ እህት ሆነው ካለባበሳችን ጀምሮ ከጸጉር ሁሉ መልቀቅ እንደ የለም ነበር። በጣም ስርዓት በተሞላበት ልክ ቤተሰብ እንደምንፈራ እንደምናከብር ነበር የምናከብራቸው እና መሰረት የጣሉልን እነሱ ናቸው።
የእግዚአብሔር ስም መጥራት በማይቻልበት በዛ ወቅት ፈቃደ እግዚአብሔር ሆኖ የተመሰረተው የ6 ኪሎ ግቢ ጉባኤ ብዙዎችን ከጥፋት ከመታደጉን ባሻገር መንፈሳዊያን ወጣቶች በማበርከት ለሀገርና ለቤተ ክርስቲያን የጎላ ሚና ተጫውቷል።
እውነት ለመናገር ግቢ ጉባኤ መኖሩ የጠፉትን ይመልሳል። እኔ የግቢ ጉባኤ ባይኖር ዛሬ ላይ ይሄን ማንነቴን ይዤ አልገኝም። ምክንያቱም ዘመኑ ምን እያስተማረ እንደሆነ ይታያል። ሚዲያዎች ምን እንደሚያስተምሩን ይታያል። እነሱን ነገሮች ተከትለን እንዳንሄድ የሚጠቅመውን ወደ ራሳችን እንድናመጣ የመጀመሪያውን ፈር እንድንከተል ያደረገን ግቢ ጉባኤ ነው። ስለዚህ እንደኔ ለእኔ ያደረገልኝ ብናገር ይሻላል። እንግዲህ ሁሉም ያው በእኔ ያለፈ ሁሉም ነገር ሊያውቅ ስለሚችል ግቢ ጉባኤ ራሴ እንዳቅ፣ ራሴን እዚህ ቦታ እንዳገኝ እና ቤተ ክርስቲያንን በተወሰነ መልኩ እንዳቅ አድርጎኛል። ማንነቴን ጠብቄ ለዚህም እንድቆይ አድርጎኛል። ይህን ሁሉ ያገኘሁት ከየት ነው? ከግቢ ጉባኤ ነው። ስለዚህ ግቢ ጉባኤ ከንግግርም ከስርዓትም የአባቶቻችን ትውፊት ከመጠበቅም ሁሉን ነገራችን ማንነታችን አስጠብቀን እንድንጓዝ የምንሆነው ግቢ ጉባኤን በመከተላችን ወይም ደግሞ በግቢ ጉባኤ ታቅፈን በመቆየታችን ነው።
እንግዲህ ይሄ የግቢ ጉባኤ አገልግሎት መጀመር ለቤተክርስቲያን ትልቅ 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 ስራ ነው። ምክንያቱም የቤተክርስቲያን መዋቅር የማይደርስበት ቦታ ነው። ቤተክርስቲያን መዋቅሯ ከጠቅላይ ቤተ ክህነት ጀምሮ ሀገረ ስብከት፣ ከዛ ወረዳ እስከ አጥቢያ ቤተክርስቲያን ድረስ ይሄዳል እንጂ በከፍተኛ ተቋማት መዋቅር የላትም ቤተክርስቲያን። ስለዚህ ወደ ከፍተኛ ትምህርት የሚመጣውን የዩኒቨርሲቲ ተማሪ ልታስተምር የምትችልበት መድረክ የላትም። ስለዚህ ይህንን address ያደረገችበትና ወደ መዋቅሩ አምጥታ እንዲማር ያደረገችው እንግዲህ ቅዱስ ሲኖዶስ አጥንቶ በሰጠው ሕግና መመሪያ መሰረት ማህበረ ቅዱሳን ነው ማለት ነው። ስለዚህ ማህበረ ቅዱሳን በግቢ ጉባኤ ያሉ ተማሪዎች በየአጥቢያው ቤተክርስቲያን እየተሰባሰቡ ከአጥቢያ ሰንበት ቤት ጋር በመነጋገር ካሪኩለም እየወጣላቸው፣ መምህር እየተመደበላቸው፣ ሃይማኖታቸውን እንዲያውቁ፣ ቤተክርስቲያናቸው እንዲረዱ፣ በመንፈሳዊ ሕይወት እንዲኖሩ፣ በዛ በግቢ ጉባኤ ቆይታቸው፣ በግቢ በዩኒቨርሲቲ ቆይታቸው ያን የመጡበትን ዓለማዊ ትምህርት ብቻ ሳይሆን ነገር ግን ሰማያዊን ትምህርት፣ መንፈሳዊውን ትምህርት ተምረው በሁለት መንገድ የተሳሉ እንዲሆኑ እና በተለይ ቤተክርስቲያናቸውን ሃይማኖታቸውን በደንብ አውቀው ጠንቅቀው እንዲረዱ መደረጉ፣ እዛ እንደዚሁ ቢቆዩ ኖሮ እኛ መጀመሪያ ላይ ስንገባ የገጠመን ፈተና ሃይማኖታቸውን ክደው ወደ ሌላ እንዲሄዱ ያደርጋቸዋል። ቤተክርስቲያን ልጆቿ ሁሉ ታጣ ነበር። ስለዚህ እነዚህ ሁሉ ልጆች ተምረው የቤተክርስቲያን ልጆች እንዲሆኑ፣ በእውቀታቸው፣ በጉልበታቸው፣ በገንዘባቸው ቤተክርስቲያን እንዲያገለግሉ ትልቅ ለቤተክርስቲያን አጋዥ ነው ማለት ነው። ግቢ ጉባኤ ትልቅ መሰረት ነው ማለት ነው።
የቀደሙት ወንድሞቻቸውና እህቶቻቸውን መንገድ የተከተሉት የግቢ ጉባኤ ተማሪዎች ግቢ ጉባኤ ላወቀበት ገነት ነው ይላሉ።
ላወቀበት ገነት ነው፣ ላላወቀበት ደግሞ ሲኦል ነው ይባላል። ይህ ምንድነው? ግቢ ጉባኤ ስላለ ነው እንጂ ግቢ ጉባኤ ጠጋ ካለ የገነት ሕይወት እንኖራለን ማለት ነው። ግን ግቢ ውስጥ ዝም ብለን ዩኒቨርሲቲ ተመድበን ብቻ ወደ ዓለም አዘን ብለን ከሄድን እሳት ሆኖብን ሳናውቅ ሕይወታችን መልካም እህቶች ወይም ወንድሞች ገብተን እንኳን ዩኒቨርሲቲ ውስጥ ሕይወታችን ተመሰቃቅሎ ወይም ተበላሽቶ ይወጣል ማለት ነው። ምክንያቱም ዓለም አጓጊ ናት፣ ሳቢ ናትና ለተለያዩ ተጋላጮች እንሄዳለን። ለምሳሌ ሴተኛ አዳሪነት የሚሄዱ እህት ወንድሞች አሉ፣ በተለያዩ ሱሶች የተጠመዱ ብዙዎች አሉና ግን ግቢ ጉባኤን ጠጋ ካልነ በጣም እጇን ዘርግታ ከመጀመሪያው ስንመጣ እግራችን አጥባ ተቀብላ፣ ከዛ በኋላም የተለያዩ መርሃ ግብሮች እናት አባቶችን መድባ የት ደረሳችሁ የት ወጣችሁ እያሉ ንስሐ አባቶች ሁሉ ቁጥጥር እያደረጉልን በዛ ላይ በጣም ምርጥ የሆነ መልካም አገልግሎት ነው የምንጠቀመው ማለት ነው። ላላወቀበትና ግቢ ጉባኤ ላላገኘ ግን ሕይወቱ በጣም አደገኛና አስከፊ ሕይወት ይኖራል ማለት ነው።
ቅድስት ቤተ ክርስቲያን የተማረ የሰው ኃይል ስለሚያስፈልግ ከግቢ ጉባኤ ተመርቀው የሚወጡ ተማሪዎች ደግሞ ለዚህ ወሳኝ ጉዳይ ሆኗል።
በተለይ ቤተክርስቲያን አቡነ ጎርጎርዮስም እንደሚሉት ቤተክርስቲያን ወጣቱን ካልያዘች ዘመንን ልትሻገር አትችልም። ስለዚህ ደግሞ የተማረው ኃይል በእውቀቱ፣ በጉልበቱ፣ በገንዘቡ ቤተክርስቲያን እንዲያገለግል ቤተክርስቲያን የተማሩ ልጆቿ መሰብሰብ አለባት። ስለዚህ የተማሩ ልጆቿ ቤተክርስቲያናቸውን አውቀው በግቢ ጉባኤ ስለ እምነታቸው፣ ስለ ዶግማቸው፣ ስለ ቀኖናቸው ተረድተው ወደ ቤተክርስቲያን መምጣታቸው በሙያቸው ቤተክርስቲያን እንዲያገለግሉ ሆነዋል ማለት ነው። ለምሳሌ ገዳማቱ፣ አድባራቱ፣ ቅዱሳን መካናቱ በሙያ የህንፃ ዲዛይን፣ የየገዳማቱ የአብነት ፕሮጀክቶች እየተቀረጹ፣ ስለዚህ በዚህ አይነት መንገድ ቤተክርስቲያን ዘመኑን በዋጀ መሰረት ላይ አገልግሎቷን እንድታከናውን የሆነው እኮ የተማረው ኃይል ወደ ቤተክርስቲያን በመምጣቱ ነው። እውቀቱንና የተማረውን ጥበብ ለቤተክርስቲያን በነፃ ማገልገል መቻሉ ነው። በየገዳማቱ ያሉ አባቶች እንዲታከሙ የሕክምና ባለሙያዎች እየሄዱ አስፈላጊውን እንክብካቤ የሚያደርጉት። ስለዚህ በግቢ ጉባኤ ቤተክርስቲያን ልጆቿን ስለተንከባከበች፣ ስላስተማረችና እውቀታቸውና ጉልበታቸው ለቤተክርስቲያን አገልግሎት እንዲውሉ ስላደረገች ነው ማለት ነው። ስለዚህ ከዚህም አልፎ ወደ መስሪያ ቤት በሚመደቡበት ጊዜ፣ ወደ ኃላፊነት በሚሄዱበት ጊዜ በጽኑ ስነ ምግባር ስላደጉ፣ የቤተክርስቲያን ትምህርት ስለተማሩ፣ ፈሪሃ እግዚአብሔር በውስጣቸው ስላለ እና ስለዚህ ከሙስና፣ ከማጭበርበር፣ ከክፉ ነገር ሁሉ ተጠብቀው በኃላፊነት በፈሪሃ እግዚአብሔር በአደራ ስለሚሰሩ ስለዚህ ለሀገሪቷም ጥሩ ባለሙያዎች፣ ኃላፊነት የሚሰማቸው በኃላፊነት የሚሰሩ ሰዎችን ለማፍራት እድል ፈጥሯል ማለት ነው።
እና በየቤተክርስቲያን በየአጥቢያው ውስጥ ሰበካ ጉባኤ ውስጥ ገብተው የቤተክርስቲያንን ሂሳብ በፋይናንስ፣ በ management፣ በተለያዩ አገልግሎቶች እንዲያገለግሉ የተማረው ኃይል እድል ፈጥሯል ማለት ነው። ሌላው ደግሞ ለትምህርት ለምሳሌ የተማሪ ኃይል ስለሆነ፣ ከግቢ ጉባኤ ወጣ ስለሆነ ለ MA፣ ለ PhD ወደ ዓለም ሲሄድ፣ ስለዚህ የቤተክርስቲያን ዓላማ አንግቦ ስለሚሄድ ቤተክርስቲያን በዓለም እንድትስፋፋ፣ ማህበሩን በዓለም እንዲስፋፋ፣ ተዋህዶ በዓለም እንድትስፋፋ ትልቅ አስተዋጽኦ አድርጓል ማለት ነው። እና እነዚህ ሁሉ የግቢ ጉባኤ ጥቅሞች ናቸው።
ሐዋርያዊ አገልግሎትን ተደራሽ ለማድረግ በሚደረገው ሂደት ውስጥ በርካታ ፈተናዎች ያጋጥማሉ። ነገር ግን ፈተናን ተቋቁሞ አገልግሎትን ማስቀጠል በግቢ ጉባኤ ሕይወት ውስጥ የተገኘ ትጋት ነው።
የገቢ ምንጩ ከየት ነው ከሚባለው ምንም የገቢ ምንጭ የለውም። ተማሪዎች ሮብ፣ አርብ እየጾሙ ከሚያወጡት ዳቦ እንዲሁም ትንሽ የካርድ ሽያጭ ነበረ። የካርድ ሽያጭ ደግሞ ምንም አሁን ቁሟል። ፕሮክተሮቹም እየዞሩ መሸጥ አይቻልም እያሉ ድረስ መታወቂያ እንደዚህ ስለት ማስታወቂያ እንኳን ያንን እያነሱ ይህ የትምህርት ቦታ እንጂ የገበያ ቦታ አይደለም በማለት፣ እንዲሁም የተሰበሰበውን ዳቦ እንኳን እዚህ ጋር መሰብሰብ አትችሉም፣ ተማሪ የራሱን ምሳና ቁርስ በሚቀጣበት ሰዓት እንኳን አትችሉም እያሉ ምንም ማድረግ አትችሉም፣ አታወጡም፣ ይህን መንግስት እኮ ለገበያ አይደለም እዚህ ጋር ያመጣችሁ፣ እናንተ በስርዓቱ ተምራችሁ አገር ልጠቅሙ ነው እንጂ እዚህ የቤተ ክርስቲያን አገልግሎት አይካሄድም እያሉ ዳቦ እንኳን even የወጣውን ዳቦ ጭራሽ አወጣችሁ መሸጥ አትችሉም፣ ወይም የነዳያን ነው የሚሰበሰበ ያ ዳቦ፣ ከሸጣችሁ ለእኛ ሽጡልን ዘበኞቹ ማለት ነው፣ ከዛ ውጭ ማውጣት አይቻልም እያሉ ብዙ ፈተናዎች ነው ያሉን በዚህ ሰዓት ማለት ነው። እኛ ምንም ነገር የምናገኘው ነገር የለም። ተማሪው እንደሚታወቀው ተማሪ ነው፣ ምንም የገቢ ምንጭ የለውም። ቤተሰብ፣ የሀገር ሁኔታ በጣም ከባድ ነው፣ በተለይ በዘንድሮ ዓመትና እያንዳንዱ ስራ አስፈጻሚ ሆነ የክፍላት ተጠሪዎቹ ከኪሳቸው እያወጡ ነው ካርድ ቢሞሉት። ቢያንስ ግቢ ጉባኤያችን የተለያዩ ከሁለት ለ12ቱም ስራ አስፈጻሚዎች የ2000 ብር በላይ በጀት አለው መክፈል ያለበት ግዴታ ማለት ነው። ያ ግን በቂ ሆኖ አይደለም፣ ከኪሳቸው እያወጡ እየተጠቀሙ ለአገልግሎት ስለሆነ አገልግሎቱን ላለማቆም ግን ማንኛውም አባል ከራሱ ኪስ ያለውን ትንሽ ገንዘብ እያወጣ ይጠቀማል። በግቢ ጉባኤ ውስጥ ብዙ ችግሮች አሉ። ብዙ ፈተናዎች ያጋጥሙናል። በአገልግሎት ላይ ባለንበት ሰዓት ከቦታ ጀምሮ ከተለያዩ መርሃ ግብሮችን ለማስኬድ እንኳ 6 ኪሎ ግቢ ጉባኤ የማህበረ ቅዱሳን መስራች እንኳ እንደመሆኑ መጠን ምንም አይነት ቦታ የለውም። የተለያዩ እንቅስቃሴዎችን ወይም መርሃ ግብሮች የምናስኬደው በመጠለያ ላይ ብቻ ነው። ኮርሶችን ስንሰጥ እንኳን የተለያዩ መርሃ ግብሮች ሲደራረቡ እናጥፋለን። ከሱ ተጨማሪ ለልጆቹም ለተማሪዎቹም ሳቢ ስላልሆነ ብዙ አባል ሁሉ እየቀነሰ ነው ያለ። ከሰዓት አጠቃቀም አንጻር መርሃ ግብራችን የምናስኬደው ብዙን ጊዜ ምሽት 1 ሰዓት ነውና አባሎች ደግሞ ያኔ ማንበብ ይፈልጋሉ። ሌላ ቦታ ቢኖረን ግን ቀደም አድርገን ጀምረን መርሃ ግብሩን በሰዓቱ ጨርሰን ልጆችም ወደ መጡበት አላማቸው እንዲሄዱ በአግባቡ መጠቀም እንችላለን ማለት ነው። በትኩረት በጣም ያለብን እንደ ፈተና የሚገጥመን ነገር የቦታ ችግር ነው።
የፖለቲካው የዘረኝነቱ ነገር ትንሽ አስቸጋሪ ነው። ማለት ልጆቹ ያላቸው አስተያየት ከወቅቱ አንጻር ለግቢ ጉባኤ ያን ያክል ቦታ ማይሰጡ፣ በተለይ አሁን አሁን የሚመጡ ወደ ግቢ ጉባኤ የሚቀላቀሉ ልጆች ትንሽ አስቸጋሪ ናቸው። እነሱን ለማምጣት በጣም ብዙ ፈተና ነው ያለው። አይመጡም። አንድ ቀን ቢመጡ ሁለተኛው ቀን አይደግሙም። ከዛ በኋላ ደግሞ እነሱም በየጊዜው ቀስቃሽ የሚያስፈልጋቸው ራሳቸውን አስበውና ችለው የሚመጡበት ምንም አይነት አጋጣሚ አልነበረም። በዛም ወቅቱ ደግሞ እንዲሁ ሲቆራረጥ አንድ ያወቅናቸው ልጆች በሌላ ጊዜ ስለማናገኛቸው የሆነ gap ስለሚኖር በኮሮና ምክንያት ማለት ነው እና በአንዳንድ ሁኔታዎች በእንደነዚህ አገልግሎታችን ለማስቀጠል ትንሽ አስቸጋሪ ሆኗል። ምክንያቱም አንደኛ ልጆቹን አላወቅናቸውም በደንብ፣ ከትምህርቱም አንጻር ትንሽ አሯሯጭ ነውና የ45 ቀን ትምህርት ስለሆነ ከእሱ አንጻር ትንሽ አስቸጋሪ ነበር። ማለት እንደዚህ የክፍላት መዝጋት አለ። ለአንዱ ፈተና ሲሆን ደግሞ ለሌሎቹ class ይጀምራሉና ክፍላትን ስንዘጋ፣ ግቢ ጉባኤን ስንዘጋ ስንከፍት ነው አብዛኛውን ጊዜ የከረምነው። ከዛ አንጻር ትንሽ አስቸጋሪ ነበር። ከፖለቲካው አንጻር ትንሽ የልጆቹን ማንነት ማለት የአስተሳሰባቸውን ለመቀየር አስቸጋሪ ነው። አንደኛ የሚመጡበት አካባቢም ራሱ ተጽዕኖ አለውና ለግቢ ጉባኤም ያላቸው አመለካከት፣ እንደገና ደግሞ የሚይዘውት የሚመጡት የአንዱ የቤተክርስቲያን ደጋፊ ከመሆን ይልቅ የአንዱ የፖለቲካ ፓርቲ ደጋፊ ነው የሚሆኑት። ስለዚህ ከዚህ አንጻር ትንሽ አስቸጋሪ ሆኖብን ቆይቷል።
በዛ ጊዜ አሁን እንዳለው አልነበረም። እውነት ለመናገር ምናልባት በበፊቶቹ እነ ቀሲስ ሙሉጌታ እንደነገረህ በፊት ላይ ጠንከር ያለ ነገር ሊኖር ይችላል። በእኛ ጊዜ ግን even ስናከፍል በደንብ ዶሮ ምን ተዘጋጅቶልን ነው ካፌ እንትን የምንለው። ዳቧችን የቁርሳችን በጾም ጊዜ መብላት አንፈልግም ብለን በገንዘብ ተቀይሮ ይሰጠናል። አንዳንድ እንትኖችን ለአገልግሎት ለማዋል ስንፈልግ ገንዘብ ቁርሳችንን በገንዘብ ተቀይሮ ይሰጠናል። ነጠላ ለብሶ መሄድም ችግር አልነበረውም። ወጥተን እናመሻለን። Even የነበራቸው አክብሮት ከጥበቃ አባላት ጀምሮ ካፌ ያሉት ነጠላ ለብሰን ካፌ ሁሉ ገብተን በልተን ጠጥተን ሰዓት even ሲያልፍ ስልክ ደውለን እንዲጠብቁን ነግረን ነበረ እንትን የምንለው እና ምንም አይነት ፈተና አልነበረብንም። እንዳሁኑ ነጠላ ለብሳችሁ አትገቡም አትወጡም የሚባል ነገር አልነበረም በዛ ጊዜ እና አሁን ካለው ፈተና ጋር በፍጹም አይገናኝም። እኛ በጣም ተከብረን እንደውም ነጠላ ለብሰን ስንንቀሳቀስ ስንታይ በጣም ነበረ ትልቅ ክብር የሚሰጡን የነበረ። አሁን ካለው ጋር ምንም አይገናኝም።
እውነት ነው፣ የሚረዱ ተማሪዎች አሉን። ለምሳሌ በዘንድሮ ዓመት ከ10 እስከ 15 የሚደርሱ ተማሪዎችን እየረዳን ነው። ያ የገቢው ምንጭ ከየት ይመጣል ቢባል እሁድ እሁድ በቅዱስ ማርቆስ ቤተክርስቲያን ላይ እና በምስካየ ኅዙናን ተማሪዎቹ የሙያና በጎ አድራጎት የሚባል ክፍል ስላለ ራሱን የቻለ አባላቱ ወይም ለቅዳሴ ምእመን በመጣ ሰዓት ቅዳሴ እንዳበቃ ወደ ሲወጣ ሊስትሮ ይሰራሉ ማለት ነው። በሰው ፊት በጣም ያሳቅቃል ሰውን መለመን አግዙ ማለት ሁሌ የሰው ፊት እሳት ነውና፣ ግን ተማሪዎቹ ያንን ችግር በመቋቋም የእህት ወንድሞቻችን ወደ ኋላ እንዳይሉብን በማለት ለኮፒ እንኳን የተቸገሩ ስንት ወንድሞቻችን ስላሉብን ወደ ኋላ ለአገልግሎት እንዳይሉ በማለት የግቢ ጉባኤ አጎናችሁ ነን ለማለት ያንን ሁሉ መከራ በመቋቋም ድጋፍ ያደርጋሉ ማለት ነው። ምንጩ ከጫማ በሚገኝ ከሊስትሮ በሚገኝ ገቢ ነው ማለት ነው።
ለሀገር አለኝታ ግቢ ጉባኤ ነው። ምክንያቱም በዚህ ስነ ምግባር ታንጸው ተኮትኩተው የሚወጡ ተማሪዎች ነገ ላይ የሚቀላቀሉ ማንን ነው? ዓለሙን ነው። ዓለሙን ሲቀላቀሉ በየመንግስት መስሪያ ቤቱ፣ በግል ተቋማት መስሪያ ቤት የግላቸውንም ሊሆን ይችላል ከፍተው ስራ ይጀምራሉ። ያን ስራ ሲጀምሩ ጊዜን ከመጠቀም፣ እውነታን ከመናገር፣ ትክክለኛ መረጃ ከማድረስ እና ለስራ ክብር ከመስጠት ይህ ሁሉ የሚመነጨው ከማን ነው? በግቢ ጉባኤ ተኮትኩቶ በማደግ ነው። ስለዚህ ያ የተማረ አካል፣ እውነታን የሚናገር አካል፣ ስራን አክብሮ የሚሰራ አካል ነገ ላይ ስራ ላይ ወጥቶ እውነታውን እየመሰከረ ጥሩ ስራ እየሰራ ከሄደ ሀገራችን የምንጠቀመው ከዚህ ወጣት ነው ወይም ከዚህ ከተማረ አካል ነው። ስለዚህ በግቢ ጉባኤ ተምሮ መውጣቱ ሰዓቱን ማክበሩ፣ በግቢ ጉባኤ ተምሮ መውጣቱ ሰውን ማክበሩ፣ በግቢ ጉባኤ ተምሮ መውጣቱ እውነታውን መናገሩ፣ በእውነት መጓዝ፣ ስራን ማክበር ምን ማለት ውጤቱ ምንድነው ሁላችን እናውቀዋለን። ስለዚህ ይህን ውጤት እንድናገኝ ትክክለኛውን መስመር እንድንጓዝ ያደርገናል። ሌላኛው ንቃተ ህሊናው የተለየ ነው። በግቢ ጉባኤ ያለፈ ተማሪ አንድ ፈር ብቻ አይደለም። በዚህኛው በመንፈሳዊም ያውቃል፣ ዓለማዊ እንደ ሌሎቹ እኩል አብሮ ያውቃል። ስለዚህ ከሁለቱ የተቀየጠ ነው። ንግግሩም ቅድም መግቢያ ላይ እንዳልኩት በንግግሩም የተለየ ነው፣ በእውቀቱም የተለየ ነው። እነዛን ሁለቶችን በአንድ ላይ አሳልጦ ወደ ስራ ዓለም ሲመጣ የሚሰጠው ግብዓት የተለየ ነው እና በእያንዳንዱ መስሪያ ቤት ብንሄድ በግቢ ጉባኤ ያደጉ ልጆች ምን ያክል ውጤታማ እንደሆኑ ሁላችን እናውቃለን። ይህን የሆኑት ከየት ነው? ከግቢ ጉባኤ ፈርተው ስለወጡ ነው። ከግቢ ጉባኤ በንግግር ክሂላቸው አድገዋል። ከግቢ ጉባኤ በአእምሯቸው በስለዋል። ከግቢ ጉባኤ ብዙ እውቀትን ሸምተዋል። ከዓለማዊም እንደዚሁ ተጨማሪውን ይዘዋል። ዓለማዊም በነገራችን ላይ ይሄኛው ግቢ ጉባኤ ስለያዛቸው ዓለማዊ ላይም ትኩረት ሰጥተው ይማራሉ። ምክንያቱም ከሌላው ለመቅዳትም አይፈልጉም። ራሳቸው ማወቅን ይፈልጋሉ። ራሳቸው ማወቅን ሲፈልጉ በእውቀትም የበሰሉ ናቸው ማለት ነው እና ለመንግስት ትልቅ አስተዋጽኦ አላቸው ብዬ የማስበው ከግቢ ጉባኤ የወጡ ናቸው። አሁንም እያበረከቱም ያሉ እነሱ ናቸው።
በዚህ ዘመን ቅድስት ቤተ ክርስቲያን የተጋረጠባትን መከራ በማስተዋል ኦርቶዶክሳውያን በግቢ ጉባኤ ውስጥ ማለፍና በመንፈሳዊ ሕይወት መጠንከር ምርጫ ሳይሆን ግዴታ ሊሆን ይገባል።
እኔ የግቢ ጉባኤ ከመጣሁበት ጊዜ ጀምሮም እስካሁን ድረስ 3 ዓመት ሆኖኛል። እንግዲህ ከግቢ ጉባኤ በመኖሬ ነው ማለት ሁሉን ነገር ራሴ ነው የምኖረውና እነሱም ወደ ግቢ ጉባኤ አገልግሎት መጥተው ማገልገል እንኳን ባይችሉ ተገልግለው በቤተክርስቲያን ስር ሁነው ይህንን ከወንድሞቻቸው ከእህቶቻቸው ጋር ተመሳስለው ሕይወታቸውን ወደ ራሳቸው መልሰው ራሳቸውን ሆነው መኖር እንዲችሉና ወደ ግቢ ጉባኤ እንዲመጡ ነው መልእክት ማስተላለፍ።
እኔ ለግቢ ጉባኤዎች የማስተላልፈው መልእክት እግዚአብሔር በግቢ ጉባኤ ሰማያዊ ማዕድ የዘረጋልን ያንን ተመግበን እንድንድን ነው። ስለዚህ ይህንን አውቀን ገበታው ሳይታጠፍ ገበታውም በአግባቡ አጣጥመን ተመግበን ራሳችንን እናድንበት፣ ስለ ቤተክርስቲያን ስለ ሃይማኖታችን እንወቅበት። ሁለተኛ ደግሞ ብዙ ወደ ቤተክርስቲያን የመምጣት የመማር እድል ያላገኙ ነገር ግን በትምህርታቸው ደግሞ ጥሩ ውጤት አግኝተው ወደ ከፍተኛ ትምህርት የመጡ የቤተክርስቲያን ልጆች ስላሉ እነሱን ወደ ግቢ ጉባኤ እናቀርባቸው፣ ከቤተክርስቲያን እናስተዋውቃቸው። ፍጹም መሰረታዊ መሰረት ይዘው ነገ በእውቀታቸው በጉልበታቸው ቤተክርስቲያን እንዲያገልግሉ ራሳቸውንም ቤተሰባቸውንም እንዲታደጉ ነገ ለሀገር ጥሩ መሪ ለቤተክርስቲያን ጥሩ አገልጋይ እንዲሆኑ በእውነት ይህንን እድል እንጠቀምበት። በሌላ በኩል በደንቡ በአግባቡ ከተጠቀምንበት፣ በደንብ ከተማርን፣ ከተረዳን፣ ቤተክርስቲያናችን ካወቅን በዚህ በግቢ ቆይታችን የተዘጋጀውን ካሪኩለም የተመደቡትን መምህራን ከተጠቀምንበት ጥሩ የህይወት መሰረት ስለምንይዝ ነገ ጥሩ ቤተሰብ መስርተን ጥሩ ኑሮ ይዘን ለሰው ለእግዚአብሔርም ለወገኖቻችንም ጥሩ ምሳሌ መሆን ስለምንችል የተሰጠንን እድል እንጠቀምበት እና አንዳንዶች የግቢ ጉባኤ ቆይታቸው በአግባቡ ሳይጠቀሙበት ጨርሰው ይወጡና የሚቆጩ የሚጸጸቱ የእግዚአብሔር ቃል የሚያስተምር ቤተክርስቲያን የሚያገለግል ቦታ ሲሄዱ ለካ በዛ የተዘረጋው ማዕድ እኔ ተመግቤ እዚህ መጥቼ እንድመግብ ነበር፣ ካለማወቅ ካለማስተዋል እድሉን አጣው፣ ዛሬ ታገኘዋለሁ ብሎ የሚቆጩ እና ስለዚህ ሁልጊዜ የተዘረጋንን እድል ካልተጠቀምንበት ነገ ልናገለግልበት ራሳችን ልናድንበት አንችልም ማለት ነው። እና ስለዚህ የግቢ ጉባኤ እግዚአብሔር ለተማረው ትውልድ ወደ ዘመናዊ የእውቀት ገበያ የመጣውን ትውልድ ሰማያዊውን ሀብትና መንፈሳዊውን ሀብት ደግሞ ሸምቶ ገብይቶ እንዲድን ያዘጋጀው ትልቅ የህይወት ማዕድ ስለሆነ እንጠቀምበት የሚለውን መልእክት ነው ማስተላለፍ መልክ።
የራሳችን commitment ወሳኝነት አለው እና ግቢ ውስጥም በነበርንበት ሰዓት በደንብ መማር አለብን። ከወጣንም በኋላ በተማርነው ትምህርት ማገልገል መቻል አለብን። ለቤተሰባችንም ለሀገራችንም የሚጠቅም ነውና እና ይህንን አጽንኦት ሰጥቼ መናገር የምፈልገው ለወጣቶቹ even ለልጆቻቸው እነሱ መሰረት ካልጣሉ አሁን ላይ ያለው ትውልድ በጣም ከባድ ነው። በጣም ፈተና ነው። በጣም ትልቅ challenge ነው የሚገጥማቸው። ስለዚህ ለራሳቸው ሕይወት ሲሉ አገልግሎታቸውን ማጠንከር አለባቸው ብዬ ነው ማምነው። አሁን እኔ የምለው ነገር ምንድን ነው? በቃ የእውነት ነው መሆን ያለበት አገልግሎት ከልብ ነው ማገልገል ያለብን። ለታይታ መሆን የለበትም። መሰረት መጣል ያለብን እዚህ እንትን ላይ ነው፣ ግቢ ጉባኤ ላይ ነው። ቅድም እንደነገርኩ ልጆቻችን አሁን ጥያቄዎች ያነሱልሃል። ስለዚህ እነዛን ጥያቄዎች ለመመለስ ተዘጋጅተን መጠበቅ ያለብን እኛ ነን። ለህይወታችንም፣ ለሰፈራችን፣ ለአካባቢያችን፣ ለቤተ ክርስቲያናችን አርአያ መሆን አለብን። ማህበረ ቅዱሳን ሲባል አሁን በፊት ብዙ እውቀት የለውም ነበር ሰው። አሁን ግን በቃ ለቤተ ክርስቲያን እግዚአብሔር የሰጣት ትልቅ ነገር ነው የሚሉት ማህበረ ቅዱሳንን። ስለዚህ ስሙ ትልቅ ስለሆነ እንደ ስሙ ሆነን መገኘት መቻል አለብን። በየአካባቢያችን ማስተማር አለብን፣ አርአያ መሆን አለብን። ቤተ ክርስቲያናችን አሁን ትልቅ ፈተና ላይ ነው ያለችው። ስለዚህ ያን ነገር ለመወጣት ጥረት ማድረግ አለብን። ጊዜ የለኝም፣ ቤቴ ሩቅ ነው ምናምን። በእርግጥ ብዙ ፈተና አለ፣ specially በሴቶች ላይ። አሁን እኔ ባለቤቴ field ነው ብዙ ጊዜ የነበረው፣ ስራዬም ጸባይ ብዙ ረፍት የሌለው ነው። ከዛ angle ነው የራኩት እና ግን በተቻለን አሁን በአገልግሎት በአካል ባንገኝ በገንዘባችን መርዳት እንችላለን። ብዙ ብዙ አገልግሎቶች እዛ ሆነን በስልክም በምንም communicate እያደረግን ብዙ ነገሮች መስራት እንችላለን። ዋናው ልባችን መራቅ የለበትም አካላችን ቢርቅም። ስለዚህ ቤተ ክርስቲያን አሁን በጣም የምናስፈልጋት ጊዜ ነው።
ክቡራን ተመልካቾቻችን፣ የ6 ኪሎ ዩኒቨርሲቲ የግቢ ጉባኤ የምስረታ በዓሉን አስመልክተን ያቀረብንላችሁ ዝግጅት የግቢ ጉባኤው ሰብሳቢ በሚያስተላልፉት መልእክት የዛሬውን ዝግጅታችንን እናጠናቅቃለን። ሰላም።
በእግዚአብሔር ፍቃድ በወንድሞቻችንና እህቶቻችን መልካም ስነ ልቦና ተነሳሽነት የተመሰረተችው ግቢ ጉባኤያችን ከዚህ መድረሷ እንዲህ በቀላሉ አይደለም።
ነፍሳቸውን አደራ እስከ ማስያዝ የተከፈለበት መስዋዕትነትን ሁሉ ጨምሮ እንጂ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌልን ሰባኪነት ስራ አድርግ፣ አገልግሎትን ፈጽም በሚል መሪ ወንጌል መልእክተ ጳውሎስ በዚያን አስቸጋሪ ዘመንና ሀገርም ጭምር አደጋ ላይ በወደቀችና ትውልድንም ጭምር ሃይማኖት አልባ ለማድረግ በነበረው የፖለቲካ ስርዓት ጫናን በማለፍ የተጣለው የግቢ ጉባኤያችን የመሰረት ድንጋይ ይህ ነው የማይባል በሃይማኖትና በስነ ምግባርም ኮትኩቶ ለሰውነት ደረጃ አብቅቶ ባሳደገቻቸው ልጆቿ ከቤተ ክርስቲያን አልፎ ለሀገርም ጭምር ታላቅ አስተዋጽኦን አሳርፏል። በዚህን ዘመን እንኳን ፈተናዎቹ መልካቸውን ቀይረው ቴክኖሎጂ እስኪመለክ ድረስ በደረሰ ጊዜ ይህን ሁሉ ተቋቁማ ልጆቿ በሃይማኖትና በምግባር እንዳይጠፉ በማድረግ ወርቅ በእሳት ሲፈተን የበለጠ ደምቆ እንደሚያበራ ሁሉ እንደ ወርቅ በእሳት የተፈተነ መልካም ተጋድሏን በመፈጸምና በሩጫዋ ላይ ትገኛለች። የአባቶቻችን ትምህርት በማስተማር ትውልድንም ለማጽናት የምትተጋው የግቢያችን አገልግሎትና መልካም ተጋድሏን ለማስቀጠል ዘወትር የምትተጉ ሁላችሁም እናታችን እንኳን ለልደቴ በሰላምና በፍቅር አደረሳችሁ፣ እንኳን ደህና መጣችሁ ትላለች። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃና የሰማዕታቱ ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።